እኔ በዚህ አጋጣሚ የሆነ ነገር ማለት እፈልጋለሁ። እንትን አሁን ይሄ ነገር ድራማ ከሆነ እንደዚህ አይነት እምነቱም የክርስትና እምነትን የቱን ያክል ለማስጠላት እየተሰራ እንደሆነ ነው። ያው የአብይ መንግስት ምን እንዳረገ ታውቃላችሁ። ፓርላማ ላይ የክርስትና ምንድን ነው ሌሊት
ኔትወርክሽ እየተቆራረጠ ነው።
ተነስቶ
ኔትወርክ ሃይማኖት ላይ ዘመቻ ተደርጓል። ትክክል ነሽ። እኛ ይህንን ማጋለጥም የፈለግነው።
ጆከርዬ ይኸውልህ እኔ በአንድም በሌላ ሰውዬው ጸበል አይደለም እዚህ ስር ቁጭ ብሎ እያየን ነው፣ እያደከመን ነው፣ እያየን ነው።
እያየን ነው፣ እያየን ነው፣
Mood እየያዘ ነው። ቦዘኔ ነው። ይኸው ልንገርህ፣ ምንም ክህነትም ቅድም ተናግሬያለሁ። መደጋገም እንደው እኔ በጣም ስለሚሰለቸኝ ነው እንጂ ምንም ክህነት የለውም። ከኛ የተሻለ ቦዘኔ ነው። ማስተርስ አለው እሱ ወላ ያሰለጥነናል። የተጫወተውን ዳማ ጨዋታ ይኸው፣ የእውነቴን ነው ምልክ ጆከር፣ ቆንጆ ጨዋታ ነው በቃ የተጫወተው game ወደ እናንተ ጋር ተጫወተ። ምክንያቱም የሚዲያውን ስርጭት በደንብ አድርጋችሁ እናንተ control ታደርጉለታላችሁ። እዛ ጋር ደግሞ በገንዘብ የተለያዩ ሰዎችን ያጫውታል። ይኸው አሁን ቀጥሎ ምንድን ነው የሚያደርገው? ይጠፋል ከሚዲያ ፊትም እንደዛ ነው። ስንፈልገው ከሚዲያ ነው የጠፋው ሰውየው። አሁንም ይጠፋል።
እኔ እኮ አሁን ይሄ ሌባ ከአንዳንድ መጥቶ join ብሎ እንዴት ሊያደነዝዝ እና መጨረሻ ዳር ላይ ካደረሰ
ሰውየው እንደዛ ነው። ነፍሰው ነው ያደነዘዘው። ነገርኩህ እኮ ሚስቱን ራሱ አደንዝዞ እኮ ጸበል ነው ጸበል ናት መናገር
ከዛ ሂዶ ልጁን እንዴት ሊይዝ ቻለ? እኔ አሁን ልጁ የገባለትን ገንዘብ ልጁ ብደውልለት ስልኩ አይሰራም። እስኪ ደውል።
ደውል ሙሌ ደውል፣ የሙሌን ስልክ እኮ በ2 ሰከንድ ነው የሚያነሳው ልጁ።
ሙሌ ደውል።
ሙሌ ደውል። አረ ጆከር።
አንዴ ካርድ እያስመጣሁኝ ነው። ካርድ እያስመጣሁ balance ጨርሻለሁ።
ቤተ ክርስቲያንን አይወክልም። እኛም ቤተ ክርስቲያንን አንወክልም። ይሄ ሰውዬ በቤተ ክርስቲያን ስም ስለነገደና ራሱ ስሙን መጋቢ ብሎ ጠርቶ፣ አንተ እኮ በጣም የሚያስቅ ጸበልና እምነት እንደሚሸጥ ታውቃለህ። ሚዲያ ላይ ተሸጦ አይታወቅም። በእኛ የኦርቶዶክስ ስነስርዓት ውስጥ ተሸጦ አይታወቅም። ጸበል እምነት ይሸጥ ነበረ። የሚገርምክ እሱን ስናስቆመው ቀጠለ። ሚስት የለኝም ልጅ የለኝም ይላል። እንግዲህ በአደባባይ በአደባባይ ነው የለቀቅንለት። በክህነት ልብስ ሰውን ይባርካል። እንግዲህ የስጦታ ስጦታ ነው ካባው የተሰጠኝ ብሎ መባረክ አይችልም። አንድ ሰው መስቀሉን ይዞ ክህነት የሌለው ሰው ክህነት እንዳለው አርጎ አስመስሎ ዋሽቶ አግብቶ አሁንም መልሶ ሚዲያ ላይ መጥቶ በወንድማችን ተደብቆ ይመሳሰላሉ፣ ግን እኔ አይደለሁም ነው የሚላቸው ለሰዎች። በማንም ያሳብበው በዮኒ። ስለዚህ ይሄ ሰውዬ ሊጠየቅልን ይገባል። እንደ ሚዲያ እናንተም ጠንካራ የሆነ የሚዲያ ስርጭት ስለያዛችሁ እዚሁ አምጥታችሁ ነገሩ በእናንተ ስር ስለተፈጠረ እዚህ አምጥታችሁ እኛንም ቁጭ አድርጋችሁ ከሰውየው ጋር ማውራት እንፈልጋለን ጆከር። ስለዚህ ይምጣልን፣ ዛሬም ይሁን ነገም ይሁን ተነገ ወዲያም ይሁን እንዲመጣልን እንፈልጋለን።
እስቲ
ይህንን ነው የምለው።
አንድ ሰበብ ይናገር፣ ሀሳብ ያለኝ አለ። ቀጥል ሰበብ።
እኔ እኮ ማለት ነው ስማ፣ እኔ ግራ የገባኝ የመጀመሪያው ስራ የሚሆኑ ልጆቹን ማገናኘት፣ የልጆቹን ቤተሰብ ምናምን ማስተካከል ነው አይደል? ይህ ሰውዬ ልጁን ይዞ የተለቀ ሽብር ሰጥቶት ነው ወይ እንዴት ነው እንደዚህ ሊያደርግ የሚችለው? ተነግሮታል። ልጁ ያለውን detail መጨረሻ ላይ ለጆከር ሁሉንም ነገር እንዲናገር ነግሬዋለሁ። እኔ እናቴን ስንት አይነት ሴራ እንደተሰራብን ሳስበው እኔ በጣም እየተናደድኩ ነው። ቤተሰብ አንድ ሁለት ምናምን አይደለም።
ናታኒም ትገቢያለሽ።
ነፍስ ሰው የተጫወተብን እየመሰለኝ ነው ታውቃለህ። ጌታን ነው የምልህ።
ይቅርታ ራስዬ፣ በጣም ይቅርታ። ወላ እኔ ወርጄ ሁሉ እንትና ካለች ስር ላይ ናታኒምን አስገባልኝ ባክን ባክን።
ወይ ሰመዱ ይውረድ።
ሰመዱ ማን ነው? ሰመዱ ውረድና አንተ ተቀመጥ።
ሰመዱ እናወርደዋለን።
ማነች?
ሰመዱ አትንኩት እንደ ራሱ ለራሱ።
አንድ ቁጥር ጻፊ።
አይ ነው፣ ባዶ ቦታ አለ፣ ባዶ ቦታ አለ።
ታዲያ
ናታኒምን አስገባት።
ንገሩኝ ስሟን። ናታኒም አንድ ቁጥር ጻፊ።
ሰመዱን
አፌ አስገባት።
ቆይ ትገባ ይገባል። ቴዲ ናታኤል ነው ናታኤል ስቢያት አለው።
ያው አበባ እንትን ብላለች። የሳይ
ገብታለች።
እህቴ እንኳን በሰላም መጣሽ።
ማነች ናታ? ምንድን ናት?
እንዴት ዋላችሁ? ሰላም ናችሁ?
ጉዳዩን ከኛ ጋር የያዘች።
ቤኪ ምን አዲስ ነገር አለ? አዲስ ነገር ካለ በውስጥ update
ራሱ ጉዳይ ሊያጠናክር ነው የመጣው።
እሺ፣ አዲስ ነገር ሰውየው ጠፍቷል። ከሚዲያም ጸበል ነኝ ወደ ገዳም
ምን መረጃ አላት? ቆይ 24ቱ ምን መረጃ አላት እሷ?
እኔ ያለኝ መረጃ የነገርኩ መረጃ በውስጥ ልክልሃለሁ ያልኩት መረጃ ሁሉ አላት።
ለልጅቷ ለሚስቲቱ ለመጋቢ ሚስት ምንድን ነሽ አንቺ? ቆይ ለመጋቢ ሚስት ምንድን ነሽ አንቺ?
ምኑም አይደለችም እሷ።
ምንም
እኔ እንደናንተ social media ተጠቃሚ ነኝ።
በቃ እኛ እንደዚህ መቼ ይህን ጠፋን? መረጃማ ነፍሰው ከመረጃ አለን በገንዘብ
መቼ እኔ መረጃ አለኝ? እኔ አሁን መረጃ አለኝ አስገቡኝ እኮ አላልኩኝም። አዲስ ነገር አለ ወይ update አድርገኝ።
እና ምን ያላለጥሻል? እኔ ውጪ
እዚሁ ቁጭ ብሎ እኛ ላይ የሚጫወት ሰው አለ። ነይ ውረጅ እባክሽ። እዚሁ ቁጭ ብላችሁ እኛ ላይ የምትቀልዱ ሰዎች አላችሁ።
የተለየ ነገር የምታስወራ አሁን እኮ ትግባ ትግባ ስትል ራሱ 24 የሆነ ነገር የምታወራ ነው።
እሷ የደረሰችበት ነገር ካለ እዚሁ ትነግረኛለች። እኔ
የልጅቱ እህት አለች አይደል እንዴ? አስገባኝ ብላኝ ነበር። አጥቻት ነው እኮ comment ላይ እስካሁን እየፈ ምን ሆነህ ነው?
አስገባት ጆከር።
24
አዎ እኔ ቆይ ጆከር፣ እኔ እንናገርና ልውረድ፣ ሌላ ሰው አስገቡ ከፈለጋችሁ። እኔ አንደኛ በአማራ ሕዝብ ላይ እየተሰራ ያለ ሴራ እንዳለ እንድታውቁ። ምክንያቱም ብዙ ጊዜ ክርስትና ማለት የአማራ ነው ተብሎ ይታሰባል፣ ግን አይደለም። የሁሉም ብሔር ብሔረሰቦች እንደሆነ ደቡብም፣ ኦሮሞም ሁሉም እንዳለ ይታወቃል። በዚህ እምነት ላይ ሴራ ሲሰሩና እምነቱን ሲያዋርዱ የሚመስላቸው አማራን እንትን ያሉ የጎዱ ነው የሚመስላቸው። አንድ እሱ። ሁለተኛ ነገር ደግሞ እኔ ሙስሊም ነኝ። ለክርስትና እምነት በጣም ክብር አለኝ፣ በጣም አከብራለሁ። So ሁለተኛ ነገር ደግሞ ምንድን ነው፣ ህዝባችን ላይ ሀቡ የምትባይ ይሄንን ይቺ ቀን ታልፋለች። ህዝባችን ላይ ብር እየተከፈለሽ የምትሰሪውን ሴራ እመኝኝ፣ ነገ ጠዋት ባልሽም አንቺም የብልጽግና ካድሬዎች ናችሁ። ነገ ጠዋት የአማራ ህዝብ ነፃ ይወጣና አንቺም ዋጋ ትከፍያለሽ። ይህን እንድታቂ። በህዝባችን ላይ 30,000 ሰው እያያሽ የእኛን የአማራ ልጆችን እየመረጥሽ የተለያዩ ወንጀሎች የተለያዩ መጥፎ ነገሮች እያሉ እያወቅሽ በኢትዮጵያ ምድር ላይ አማራ ብቻ እንደሚኖር አድርገሽ የአማራ ልጆችን ብቻ ችግር እያመጣሽ አማራ mind ኡን busy እያደረግሽ የምትሰሪያትን የብልጽግና ሴራ ሊያሾ አጋልጣሻል። አብረን እንሰራለን፣ አብረን ነው የምንሰበሰበው ስብሰባ ላይ ብላ ማለት ነው። Record ዷ ሁሉ አለ። ስለዚህ ነገ ጠዋት ዛሬ የማያልፍ መስሎሽ እንደዚህ ተጨማልቀሽ ነገ ጠዋት ዋጋ ትከፍያለሽ ነው። ይሄ ቀን የማያልፍ መሰላችሁ? የአማራ ህዝብ እየተጨፈጨፈ 30,000 ሰው
እኔ አሁን የምገለፍጡ ከኦሮሞ ጋር ከሌላ እንትን ጋር ቆይ እኔ ይህንን ማውራት አለ የምገለፍጡ አማራው ናችሁ፣ ግን እየቀለዳችሁ
አንድ ቀን ድምፁን አታውቅም። 30,000 ሰው፣ 25,000 ሰው፣ 9,000 ሰው እየያዘች ድምፁን አታውቅም። ባሏም ያ እርምጥምጥ ሆዳም አማራ መጥቶ የተናገረውን አይተናል። እኔ ባሏ ነኝ፣ እኔ አማራ ነኝ ምናምን። ስንት አይነት በአንዳ አማራ አስቸግሮን ነው እኛም የተቸገርነው። እና ነገ ጠዋት እኔ በዚህ በነገራችን ላይ ሌሎች ብሔር ብሔረሰቦች ልትኖሩ ትችላላችሁ። እኔ ያው የራሴን የግል ሀሳብ ነው የሰጠሁት። ያለውን ችግር ህዝቤ ላይ ኢትዮጵያ ምድር ላይ የአማራ ህዝብ እየተጨፈጨፈ ስለሆነ በዚህ አጋጣሚ ልናገር ብዬ ነው። እና ዋጋ ነገ ጠዋት ሁላችሁም በአማራ ህዝብ መጨፍጨፍ ቀልድ የያዛችሁ አጀንዳ እየሰጣችሁኛል የክርስትና እምነትን ደግሞ ለማንቋሸሽ የሄዳችሁበት እመቤቴ ማርያምን ይዞ አንድ ሌባ መጥቶ አጭበርብሮ እነ ጆከሩን አፋቸውን አስይዞ ተጫውቶ ነው የሄደው። እነ ጆከርን በቃ በእምነት እምነት ስለምናከብር እኛ በእምነት ዋጋ ላይ ይሄ አፋስ ይዞ ነው የሄደው ልጁ። እና ሁላችሁም ግን ነገ ጧት ዋጋችሁን ታገኛላችሁ ነው ማለት የምፈልገው። የክርስትና
እሺ ተምር፣ አሁን ሁላችንም ግዳጃችን እንወጣ። እኔ አካውንቷን የማዘጋት ግዳጅን እወጣለሁ። ከኔ profile ስር የቴሌግራም group አለ፣ join በሉ። ወደ 1000 ምናምን ሰው አለ፣ join በሉ። እኔ የሀቢባን account የማዘጋት ዘመቻ እኔ እመራዋለሁ።
እሷ ቤት እሷ ቤት እየገባችሁ ነውራችሁን የምታዋሩ የአማራ ልጆች ግን እያዋረዳችሁ ያላችሁት አማራን ነው። እናንተን ከዚህ በኋላ ደግሞ እናንተን ነው ከነ ቤተሰቦቻችሁ እየተከታተልን ማን እንደሆናችሁ እናንተም ደግሞ የምታገኙትን ዋጋ ታገኛላችሁ። የአማራን ሕዝብ መሳቂያ ያደረጋችሁት እሷ ቤት እየገባችሁ የእሷ አጃቢ ሆናችሁ በህዝባችን ላይ እየቀለደች የአማራ ሕዝብ መጨፍጨፍን ድምፅ ሳትሆን አንድ ቀን እሷ ቤት እየገባችሁ የራሷን ነውር፣ ሙስሊምና ክርስቲያን አንድ ቤት ተቻችሎ እንደሚኖር እያሳየቻችሁ የራሷን ነውር ደብቃ እናንተን ስትጠቀምባችሁ የእሷ ቤት
ቴሌግራም join በሉ group ኡን። ቀጥይ ተምር።
አንዴማ እራስ ታወራለህ። እሷ ቤት እየገባችሁ ህዝባችንን የምታሰድቡ ጠላቶቻችን እናንተ ናችሁ። ሀቢባ ቤት እየገባችሁ እናታችሁ ጋር፣ አባታችሁ ጋር፣ ወንድማችሁ ጋር፣ አባላችሁ ጋር ስትጣሉ እየሄዳችሁ የምታወሩ ባለጌ የአማራን ህዝብ አዋራጆች። አንድ ቀን በስተት የሌላ ብሔር እዛ ቤት ሲነገር አይቼ አላቅም። አማራ ብቻ አይደለም ኢትዮጵያ ምድር ላይ ሁሉም በየቤቱ ቆሻሻ አለው። የእኛ ብቻ እየተመረጠ፣ የእኛ ችግር ብቻ እየተመረጠ ግን እዛ እንዲወራ ያደረጋችሁ አህያዎች እናንተ ናችሁ። እናንተም ደግሞ ህዝባችሁ ላይ እንደዚህ የህዝባችሁ ላይ ጨዋታ እና መሳቂያ ስላደረጋችሁት እናንተም ነገ ጠዋት ይጸጽታችኋል። ግን የብልጽግና ሴራ እንደሚሰራ ጉዳዩ የአማራ ብቻ እንዲነሳ ነው አጀንዳው የተሰጣ። ሰብስባ ይዛ የአረብ ሀገር ልጆችን የአማራና የአማራ ጉዳይ ብቻ። ምክንያቱም አሁን አማራ ክልል ላይ ነው ጦርነት፣ ህዝብ መጨፍጨፍም ያለው አማራ ክልል ላይ ነው፣ ሌላ ቦታ የለም። ስለዚህ የሌላ አካባቢ እንዳታመጪ። ስለ አማራ ክርስትናም ከሆነ የአማራ ልጆችን መርጠሽ፣ የተጣሉም ከነ ቤተሰብም ከሆነ የአማራ ልጆችን መርጠሽ ተብላለች። እነሱ ነው እየጠቀመ እያለች። ብዙ አጀንዳዎች እኮ አሉ፣ ሚዲያዎች ብዙ የሚነገሩ ወንጀሎች እኮ አሉ።
ልጅቷ ልትወጣ ነው፣ ትናገር ናርዶስ።
Okay እሺ፣ ልጅቷ ተምር አሪፍ ነው የተናገርሽው። Group ኡን join በሉ guys፣ የቴሌግራም group አለ። Join። ቴዲን አታስወጡት guys። እና
ቴዲ የሚባል ሽማግሌ። ለማንኛውም ደህና ደሩ።
ቴዲ አትሳደብተው።
ማሟሟቅ
Group ኡን join በሉ guys። አስወርዷታል። ናርዶስ ይሰማሻል? ቀጥይ። ቴዲን
አስወጣችሁ እኮ ቴዲ።
አሁን ወደ ያዝነው አጀንዳ እንሂድ guys። Mute አድርጉና አንድ ሰው ብቻ ይጠይቃት።
ናርዶስ አንቺ ነሽ ስለ ጉዳዩ የምታውቂው?
የሚስቱ እህት እንዴ? ማነው የሚያስወጣው? ቴዲ ለምን ታስወጣዋለሽ? ቴምር ተይ እንጂ።
ወንድ ነው፣ ወንድ ነው።
ሰውዬ ለምን ቤትህን አትመራም አንተ? ምንድን ነው ችግር? ይሄ ሰውዬ ሽባ ነህ እንዴ ጆን?
እንዴ!
አስወርዷት ልጅቱን ራሱ።
ጆን ምንም እኮ አላደረገም።
ልጅቷ ወንድ ነው፣ ወንድ ነው ልጁ ሲጀመር። አሁን ያስገባው
ወንድ ነው። እናቱን ልብዳለት። ይሄ ሀቢባ ነው ወይ የሀቢባ ነው? ወንድ ከሆነ ይሄ የሸርሙጣ
ወንድ ነው። እናንተ እርስ በርስ የምትወራረዱ ልጆች moderator ኣችሁን እነጥቃችኋለሁ። በጣም
እንትን
ቆይ አንዴ ቤኪዬ፣ ቤኪዬ አንዴ
የቴምር moderator አንሳ።
አንድ ጊዜ።